ክቡራንና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብራችን ጀመረ። በዛሬው መርሃ ግብራችን ላይ ካለፈው ሳምንት የቀጠለ ከመሪጌታ በላይ አዳሙ ጋር ቆይታ እናደርጋለን። ባለፈው ሳምንት መሪጌታ በላይ አዳሙ እጅግ አስገራሚ የእጽዋት፣ የአዝርዕት፣ የአትክልት እውቀታቸውን አጋርተውን ነበር። በባህል ሕክምና ውስጥ ያሉ ናቸው። ብዙ ጥናቶች፣ ምርምሮች ሰርተዋል። በተለይ ከእምቦጭ ጋር ተያይዞ በርካታ ነገሮችን አጋርተውናል። እናንተም ሀሳብ አስተያየታችሁን ልካችሁልናል። በእጅጉ እናመሰግናለን። በዛሬው መርሃ ግብር ካለፈው ሳምንት የቀጠለውን ይዤላችሁ ቀርባለሁ። መሪጌታ እንኳን በሰላም መጡ።
እንኳን ቆያችሁኝ።
ባለፈው ሳምንት እንግዲህ በተለይ ስለ ትምህርት ህይወቱ አንስተናል። ስለ እጽዋት ማዕከሎ አባይ በረሃ ላይ እንዴት እጽዋትን እንዳለሙ፣ ደብረ ማርቆስ ላይ እንዴት እንዳለሙ አይተናል። ከእምቦጭ ጋር የተያያዘ ስራዎትን ሁሉ ተመልክተናል። ከዛ የቀጠለውን ዛሬ ለተመልካቾቻችንና ለአድማጮቻችን ይዘንላቸው እንቀርባለን። በጣም ካስደነቀኝ ነገር ከአልኮል ነፃ የሆነ መጠጥን ሰርተዋል። ሰምና ወርቅም ብለውታል። ስሙ ራሱ በጣም ደስ የሚል ከቅኔ መንገዶች እንግዲህ ወደ 150 በላይ የቅኔ መንገዶች አሉ ይላሉ ሊቃውንት። እንግዲህ ከዛ ውስጥ አንዱ የሰምና ወርቅ መንገድ ነውና እንግዲህ ቅኔ ቤት ስናሳልፍ ከሚገርመኝ ነገር ሲመረቅም ጋብዘውን ነበረ፣ ቀምሰነዋል። እኔ በጣም በጣም እስካሁን አለ እንትኑ። አሁንም ተመልካቾቻችን ሰምና ወርቅ ምንድን ነው የሚለውን ደግሞ በስክሪናቸው ላይ እያዩት ይገኛሉ። እስቲ ስለ ሰምና ወርቅ ካልኮል ነፃ መጠጥ የተወሰነ ነገር ቢሉ።
አዎ እንግዲህ በድጋሚ አመሰግናለሁ። ሰምና ወርቅ ከአልኮል ነጻ ተፈጥሯዊ መጠጥ ያው እንዳሉት እርስዎ ሰምና ወርቅ ነው። ስሙም ሰምና ወርቅ ነው፣ መጠጡም ሰምና ወርቅ ነው። ይህ ማለት ምንድን ነው? በውስጡ ብዙ ነገሮች አሉት። እንግዲህ የአዘገጃጀት ሂደቱ ብዙ ነገሮችን የያዘ ነው። ኢትዮጵያውያን እናቶች እና ኢትዮጵያውያን ከምንመገባቸውና በጣም እንደ መድኃኒትም ከምንጠቀማቸው ነገሮች በግብዓትነት የተጠቀምኳቸው ስላሉ እና ሌሎች ነገሮችንም ስለያዘ ሰምና ወርቅ ማለት ችያለሁ ማለት ነው። ይህ መጠጥ እንግዲህ እንደው ትንሽ ለተመልካቾቻችን ለማለት የተዘጋጀበት የአዘገጃጀት ሂደትን ለመግለጽ ትንሽ ከዝንጅብል፣ ጤና አዳም፣ ነጭ ሽንኩርት፣ ጥቁር አዝሙድና ፌጦ እና ከተለያዩ እጽዋቶች ነው እንደምታዩት እንትን የተባለ ማለት የተዘጋጀው። እንግዲህ እነዚህ ነገሮች በኢትዮጵያም ቀርቶ በሌሎችም ሀገራት ወሳኝ የሆኑ መድኃኒትነት ያላቸው እንትኖች ናቸው። ለምግብ ማጣፈጫ የምንጠቀማቸው፣ ለመድኃኒት፣ ለሁሉ ነገር የሚሆኑ ናቸው እና እነዚህን ተጠቅሜ ነው የሰራሁት። ልዩ ነው። እንግዲህ እርስዎም እንደቀመሱት ነጭ ሽንኩርት አለበት ማለት አይችሉም። ያ ሁሉ አለ አይባልም። የት እንደገባ አይታወቅም።
እውነት ነው።
አዎ የትም የለ። በቃ መጠጥ መጠጥ ነው፣ ብቻ ለየት ያለ እንትን ስላለው እንጂ እና በጣም ቆንጆ መጠጥ ነው ብዬ ነው የሚይዘው። በዛ ላይ ደግሞ እንግዲህ ያው በቅምሻውም በምረቃም ሰዓት ላይ የነበሩ ሰዎች ደግሞ ራሳቸው ደግሞ ሲሰጡበት አስተያየት ቆንጆ ነው እና ይህ መጠጥ እንግዲህ በራሳችን ሀብት፣ የተፈጥሮ ሀብት፣ በራሳችን የሰው ኃይል ተሰራ እንደማለት ነው። እንግዲህ እስካሁን ይሄ መጠጥ ዓለም ላይ አልተሰራም። እንግዲህ እንደሚታወቀው እኛ ሀገር ላይ እነዚህ ሀገር በቀል እውቀት ሲባል ባህላዊ የሚባሉ ነገሮች ቅድም በቀጣይ ሳምንት ለታ እንዳነሱት እርስዎ ምንድን ነው የሚባለው በቃ ከጥንቁልና ከተለያየ ነገር ላይ ሰው ስለሚያያዘው እና ደግሞ ሳይንሳዊ ያልሆነ ምናምን የሚባሉ ነገሮች፣ የሚገርመው ነገር ሰው ይሄ ሳይንሳዊ ያልሆነ ነገር ይላል። አረቄና ጠላ እኮ ገና በእኛ ውስጥ እጅ ያለ ነው እኮ፣ በእኛ እናቶች፣ የእኛ እናቶች ኬሚስት አድርገው ራሳቸው እንትን አድርገው የምንጠጣው እኮ ነው እንዴ። ሸምበቆን ከእንትን ጋራ ከእንስራ ጋር አዋደው ከዛ ወዴት ይሄዳል የሚለውን ራሳቸው አጥንተው በጣም ይገርመኛል ራሱ ይሄ ከዚህ እንኳን ከእኛ እናቶች እንኳን የማንረዳ እንደዚህ አድርገው አልኮልን አውጥተው በስንት ሰዓት ምን ያህል ይወጣዋል ብለው ልኬታቸው ራሱ የሚገርም እኮ ነው። የእነሱ ልኬት ራሱ እንደዚህ ተሰርቶ እንኳን እየተጠቀምነው እያለ እንደዚህ ሳይሆን የሚባል አለ። ያው እንግዲህ በቀደም እንዳሉት እርስዎ ምዕራባውያን የጫኑብንም እንትን ስለሆነ አንፈርድም። ስለዚህ ያንንም ለመታገል ስል እኔ በኢትዮጵያ ደረጃ ትልቅ ተቋም አለ፣ የኢትዮጵያ ተስማሚነትና ምዘና ድርጅት የሚል ሌሎች ምግብ ነክ ነገሮችን ሁሉ እንትን የሚሰራ ነው። በደንብ አድርገው ነው ሰርቶ ያን 15 ያህል ንጥረ ነገር እንዳለው ምን ያህል ምን ምን እንዳለው iron ምናምን የሚለውን ነገር ሁሉ ሰርተው ነው እንትን ያደረጉት። ያ እንግዲህ ለሰው ልጅ ምን ያህል እንግዲህ ጥቅሙ ምንድን ነው? ጥቅሙ iron ይሄን ያህል percent ካለው ምንድን ነው ለእኛ እንትን የሚለው ይሄስ የሚለውን ፕሮቲኑ ምኑ ምኑ ሲባል በጣም ቆንጆ እንትን እንዳለ ያሳያል። ያ የት ነው የተገኘ ሲባል ኢትዮጵያ ላይ ነው ያለ። ዓለም ላይ እስካሁን አልተሰራማ።
እኛ እነዚህን mix ቀላቅለን ምን ብዬ የሰራዋቸው እኔ አይደለሁም ማለት ነው። የኢትዮጵያ ልጆች ሰሩት ማለት ኢትዮጵያ ላይ ስላለ ነው የሰራሁት እኔ። ምክንያቱም የኢትዮጵያ እናቶች አባቶች እውቀት ስለሆነ እኔ እኮ ከዛ እንትና ጨልፌ ነው የሰራሁት እንደማለት ግን ብዙ ነገር እና እንደዚህ አይነት ነገር በዚህ አይነት መንገድ የተሰራ ነው እና ለዚያ ነው ሰምና ወርቅ አልነውና ከዛ ምንድን ያደርጋል? አንደኛ በሽታ ተከላካይ ነው። ለሆድ ህመም፣ ቁርጠት ምናምን ነገር ለሆነ እንትን ያደርጋል። በተለይ ደግሞ የሚገርመው ነገር ለዚህ ላስምና ለጉንፋን ይሆናል። ሌላው ደግሞ ይሄ ለሴቶች ያው የተፈጥሮ እንትን አለ የወር አበባ ምናምን ይባላል። እሱ በሚመጣበት ሰዓት ብዙ የመቁረጥ ምናምን ነገሮች አሉ እንትን ሳይል ያንን ሲወስዱ ወዲያውኑ እንትን ያደርጋል። ከዛ ምን ያደርጋል? መልሶ ደም ይተካል። ኃይል ሰጪ ነው እጅግ በጣም እና እንዲህ አይነት እንትን ያለው ነው እዛ ውስጥ ንጥረ ነገሩ ላይ ሲታይ የሚዘረዝረው ማለት ነው። ስለዚህ ይሄ ነገር በጣም ለየት ያለ ስለሆነ ስለዚህ ሰምና ወርቅ መባል አለበት። በቃ ሁሉ ነገርን ያካተተ ኢትዮጵያም እኮ ሰምና ወርቅ ናት እኮ። ምግብ እኮ በአግባቡ ከተጠቀምነው መድኃኒት ነው፣ ያጠግበናልም መድኃኒትም ነው፣ ለህመምም ለበሽታም ፈውስ ነው ማለት ነው። ይህን መጠጥ የሚወስዱ ሰዎች አሉ እና እኔ አንድ የገረመኝ ነገር አለ ከወቅቱ ጋር ተያይዞ እና በእርግጥ እኛ እንግዲህ መጠጥን የሰራ ሌላ ምንም እንትን ያደረገው ነገር የለም እና አሁን በእጃችን ላይ ያለ ኮቪድ-19 በሽተኛ የሆኑ ናቸው እና ወስደውታል እነሱ እኛ ምን በመጠጥ መንገድ ነው የወሰዱት እና ደወሉልና ላኩልን positive የተባሉበትን የመጀመሪያውን፣ ከዛ negative የሚባለውን ደግሞ ላኩልን። ምንድን ነው ስላቸው ከእናንተ የወሰድነው መጠጥ በዚህ አግባብ ወሰድነው፣ አፍልተን ታጠንነው፣ ከዚያ ጠጣነው እና negative ተባልና እሱን እኛ አናቅም። እንግዲህ ከጠቀማችሁ ጥሩ ነው በዚህ አግባብ ሌሎች ሌሎች እንትን እንደሚል እኛ አናቅም፣ እዚህ ጋር አላየነውም አልናቸው። ይህ ማለት ምንድን ነው? ብዙ እውቀት አለን፣ የመጠቀም ችግር ብቻ ነው እና የአጠቃቀም ስርዓት አልበኝነት ብቻ ስለተፈጠረ ነው ብዙ ነገሮችን እያጣን ያለ ነው እንጂ ብዙ ነገር አለና ስለዚህ ሰምና ወርቅ ይህን ሁሉ እንትን ያደረገና ጥሩ ውጤት ያለውና ቀጣይም ራሱ በኢትዮጵያ ደረጃ በፋብሪካ ደረጃ ተሰርቶ አይደለም ኢትዮጵያ ላይ ወደ ውጭ ኤክስፖርት ተደርጎ ትልቅ ዶላር ማምጣት የሚችል እንትን ነው በእርግጠኝነት። ምክንያቱም እኛ ሀገር ብቻ ነው የተሰራ፣ የእኛ ሀገር ልጆች ብቻ ናቸው የሰሩት፣ እኛ ነን የሰራ ነው ኢትዮጵያውያን እንደማለት ነው። ስለዚህ ምንም አይነት ኬሚካል ሳይገባበት ተፈጥሮን ብቻ ተሸክሞ የተሰራ ነገር ነው እና እንደዚህ ስለሆነ ትልቅ ነገር ስለሆነ ነው እኛ ሰምና ወርቅ ብለንም እንትን ያለው ማለት ነው።
እንግዲህ ይሄ የባህል ትምህርታችን ወይም የኢትዮጵያ እውቀትን መማር አይደለም ራስን መቻል ሳይሆን ለሌላ መትረፍ ነው ብዬ አስባለሁ። እኔ ማዝነው ምክንያቱም በዛ ትምህርት ውስጥ ከማለፍም አንጻር የምሰጠው ሀሳብ ምንድን ነው፣ ሰው አሁን ራሱን እንዳይችል ተደርጓል። ይሄ ትምህርት ቢማር ኖሮ አይደለም ራሱን ችሎ ለሌላ መትረፍ ይችል ነበረ። አንደኛ የምርምር አድማሱን ያሰፋለታል፣ እውቀቱን ያሰፋለታል፣ ከተፈጥሮ ጋር ይናበባል። ለራሱ ብቻ መኖር ሳይሆን ለሌላ መኖርን ይማራል። አሁን ግን እንኳን ለሌላው መኖር ለራስ መቆም አልተቻለም። ባለው ስርዓተ ትምህርታችን ሁሌ የምናዝንበት ነው። እንግዲህ ኤክስፖርት ሆኖ እንደምናየው ሙሉ እምነት አለኝ። የቅመማ እውቀታችንም ያስደንቃል። ይሄ ራሱ እኮ ኬሚስትሪ ማለት ነው። ጠጁ ራሱ ኬሚስትሪ ነው። ጠላው ድፍድፉ ሲደፈደፍ፣ አረቄ ከዛ ውስጥ ሲወጣ፣ ልኬቱ፣ መጠኑ፣ ይሄ በጣም በጣም የሚያስደንቅ እናቶቻችን በእውነት በዚህ ደግሞ አከብራቸዋለሁ። በመጠጡ ደረጃ ደግሞ እናቶቻችን በቃ እነዚህ ሳይንቲስቶች እኮ ናቸው። እውቅና እንስጣቸው ሌላ ጉዳይ ነው። እነሱም ደግሞ አንደኛ የኢትዮጵያ እውቀት ነው የሚሉት ተስገብግበው እንደ ሳይንሱ ዓለም የኔ ግኝት አይሉም፣ የኢትዮጵያ ግኝት ይላሉ። ይሄ በጣም ከማከብረውና ከማደንቀው እንትን ነውና እንግዲህ ሰምና ወርቅ ስንቀምሰው ጥሩ ነው። ለምሳሌ ወይን ጠጅ ረጅም ጊዜ ይቆያል። ይሄስ እንዴት ነው? Expiry date አለው? Expire date የራሱ የሆነ ከዚህ ቀን እስከዚህ ቀን የሚል ነው ወይስ ምንም ችግር የለውም ቢቆይ?
ሰምና ወርቅ እንግዲህ expire date ኡ ምንም እንትን የለውም፣ ከወይን በላይ ነው ራሱ ማለት ነው።
ይቆያል ረጅም ጊዜ።
ረጅም ጊዜ የመቆየት ባህሪ ያለው ራሱ እንትን እያደረገ ነው የሚሄደው። በቃ የተብላላ በጣም ራሱን ጥሩ እንትን እያደረገ እንደውም ማለት ነው እየቆየ ሲል በጣም እያማረ ይሄዳል የበለጠ ማለት ነው። እጅግ በጣም ያምራል። እና አሁን በቀደም የቀመ እንትን ምረቃ ላይ የቀረበው የአንድ አመት ነው።
አንድ አመት ድረስ ይቆያል።
የአንድ አመት ከዛ በላይ ይሄዳል እንዴ!
ስለዚህ በጣም የተለየ ነው። ምክንያቱም የኛ እንትን የተፈጥሮ መጠጥ ከተፈጥሮ ነው የተዘጋጀ ነው። የጨመርንበት ኬሚካል ምንም ነገር የለም። ተፈጥሮን በተፈጥሮ ነው አዋህደን የሰራ ነው ማለት ነው። አረቄ እዛ ስንት ዓመት ይቆያል? ረጅም ዓመት ይቆያል።
ረጅም ጊዜ ይቆያል።
ተፈጥሮ ነው። በቃ ምንም የተቀላቀለባት ነገር የለም። ንጹህ እናቶች ናቸው የሰሩት፣ ከንጹህ ነው የሰሩት። ማር ስንት ጊዜ ይቆያል? ረጅም ጊዜ ይቆያል። ስለዚህ ያልተበከሉ ነገሮች ምንም ነገር እነዚህ ኬሚካል የሚባሉ ነገሮች ሌሎች ብዙ ጊዜ እነዚህ ይመስለኛል እንደው መጠጦች ላይ ምናምን ላይ እነዚህ በ fabricate የሚደረጉ ነገሮች ለጣዕምና ለ expired ተብሎም ለምን የሚቀላቀሉ ነገሮች አሉ። እነዚያ ደግሞ በራሳቸው የራሳቸው ጉዳት ያመጣሉ። እያለ እያለ ነው እንትን የሚያቃርበው በእኛ ህይወት ላይ አደጋን የሚደቅንብን ማለት ነው። ወደ ሱፐር ማርኬቶች ስንገባ አሁን ብዙ ጣፋጭ ነገሮች አሉ። ብዙ ነገሮች የምግብ እንትኖች አሉ፣ መጠጦችም አሉ። በጣም ጣፋጭ ናቸው። ግን በውስጣቸው የገባ አንድ ለምሳሌ ማንጎ ብንል ራሱ ማንጎ የተወሰነ ኖሮበት ግን ሌላ ደግሞ አለ ኬሚካሉ ማለት ነው። ያ የኬሚካሉ ልኬት የገባው ስንት እንደሆነ ምን እንኳን እኛ እንኳን እዚህ አላየነውም። እነሱ ነው ይሄን ያህል ያስገባንና ጠጡት ብለው ነው የላኩልን እኮ። ይሄን ያህል ያስገባ እኛ ጋር እንኳን ላቦራቶሪ ያስገብተን እያንዳንዷ ስትገባ አልታየችም። የላቦራቶሪ እንኳን እንትን የለንም እኮ ሙሉ ይሄንን ሊፈትሽ የሚችል እንደ ሀገር ደረጃ። ስለዚህ እኛ ላይ ያለውን እውቀት አባቶቻችን ላይ እናቶቻችን ላይ ያለው እውቀት ግን በጣም የተጣራ ነው፣ ንጹህ ነው። ታሽጎ የሚሸጥ ውሃና ንጹህ የምንጭ ውሃ እንዴት ነው?
የሰማይና የምድር ያህል ልዩነት አለው
አዎ እንግዲህ በጣም ከጤንነት አንጻር እና ከተፈጥሮ ጋር ታጅቦ የሚኖር ነው እና ተፈጥሮን በተፈጥሮ ተንከባክቦ የሚኖር አንዷ አንዱን እያከመች አንዷ አንዱን እየተንከባከበች ተፈጥሮ እንዲሆና ደግሞ ለእኛ ደግሞ ለማዳ እንስሳዎች ለእኛ ደግሞ ትሆነናለች ማለት እና በዚህ አግባብ የተሰራ ስለሆነ ረጅም ጊዜ መቆየት እድል አለው።
ከጤንነት አንጻር ራሱ።
እስከ 5 ዓመት 4 ዓመት የመቆየት እንትን አለው። በጣም እያማረ ነው የሚሄደው። በጣም እያማረ እና በጣም ቆንጆ እንትን
Organic ነገር ደግሞ በጣም ባህር ማዶም ይወደዳል። እኔ እንደው ተፈጥሮን በተፈጥሮ ሲሉ አንድ ነገር ማንሳት ወደድኩኝ። በሄድኩባቸው ሀገሮች ሁሉ ያየሁት ነገር ሁሌ ያስፈራኛል። ምንድነው? ሁሉም ቀን አለው፣ ልኬት አለው። ከዚህ ቀን እስከዚህ ቀን፣ ከዛ በኋላ አትጠቀም ነው የሚለው። አሁን የሚያስፈራኝ ምንድን ነው? ዓለም ላይ የሆነ ነገር እንደው እንዲከሰት አንሻም። እንደው አይበለውና ቢከሰት የባህር ማዶ ሰው በእጅጉ ይጎዳል። ምክንያቱም ሁሉንም ሆን ብለው expire date አለው ሁሉም። የኢትዮጵያ ግን የለው። እንጀራ እንጋግራለን፣ እንበላለን። ሲደርቅ ደግሞ ድርቆሽ አድርገን ፍርፍር እናደርገዋለን። ጠላውም ይጠጣል፣ ጠጁም ይጠጣል። ባህሉ ነገር ሁሉ ይቀጥላል። እና ዓለም ግን ሁሌ ነገሮችን አስራ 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 ለገንዘብ ሲባል በኋላ የሆነ ነገር ሲፈጠርና ያ ነገር መስራት ቢያቆም፣ የመብራት ነገር ድንገት እንደው ዓለማችን አይበለውና ቢቆም ዓለም ላይ የሚፈጠረው ቀውስ እጅግ ብዙ ነውና ተፈጥሮን በተፈጥሮ መጠቀም በጣም በጣም ወሳኝ ነው የሚል እምነት አለኝ። ብዙ ንጥረ ነገሮች ነው ያሉት። ጅንጅብል አሉኝ፣ ነጭ ሽንኩርት አሉኝ፣ ሌሎችም ነገሮችም ጤና አዳም። እነዚህ እንግዲህ ጤና አዳም፣ ዝንጅብልም ፌጦም አለ።
ፌጦ፣ አዎ ጥቁር አዝሙድ አለው።
በጣም የሚገርም ነው። በጣም ብዙ ነገሮች ናቸው።
አዎ እነዚህ ሁሉ ብዙ ነገሮች ናቸው።
የት ይገኛል? እኔ እንግዲህ ባለፈው ጠጥተናል እኛ እድሉ ገጥሞን፣ ተመልካቾቻችን እና አድማጮቻችን ቢፈልጉ የት ነው የሚያገኙት?
አዎ እንግዲህ አሁን ከዮድ አቢሲኒያ የኢትዮጵያ የባህል አምባሳደር አዳራሽ ጋር የውል ስምምነትም አለን። ያው ብዙ ነገሮችንም አቶ ትእዛዙ ኮሬ በዚህ አጋጣሚ ላመሰግናቸው እወዳለሁ። የሀገር በቀል እውቀት የኢትዮጵያ እውቀት እንዲያድግ ትልቅ ሚና ወይም ከሚጫወቱት ሰዎች እንደ ባላገሩ ቴሌቪዥን ባለቤት እንደ አቶ አብርሃም ወልዴ በእውነት እጅግ እኔ ሁሌ ነው እንደዚህ አይነት ሰዎች እንደው በቃ እንዴት እናድርግ እላለሁ። በቃ በጣም ነው እንትን የምለው ለሀገር ማለት ነው። እንዲህ አይነት ሰዎች እንዴት እናድጋቸው እንደው እንዴት ማድጎ እንትን ማባዛት ይቻላል የሚል እና እውነቴን ነው። እና እንግዲህ እናንተ መቼም ያው ብዙ ነው እንትን ስለምትሉ ስለ እናንተ መናገር እንትን ይላል ብዬ ነው።
ስለዚህ ለአንድሮሜዳ ተመልካቾቻችን የተወሰነ gift እንደሚሰጡልን ሙሉ እምነት አለን ማለት።
ምንም ችግር እሱ ጋር ይገኛል። እነሱ ጋር ሁሉ ማህበረሰብ እዚያ እየሄደ መግዛት እና መጠቀም ይችላል ማለት ነው። እነሱ ቤት።
በጣም በጣም እናመሰግናለን። ከዚሁ ጋር ተያይዞ ደግሞ ከመጠጡም ከአልኮል ነጻ ተፈጥሯዊ መጠጥ አልፈው ደግሞ በምግብ ደረጃ ደግሞ የሰሩት ነገር አለ። በተለይ ሁለገብ የምግብ ማጣፈጫ ስሙ ራሱ በጣም ደስ ይላል። አጣፍጤ ነው ያሉት። በጣም ደስ ይላል። እንዴት ሰሩት እሱንስ?
አዎ እንግዲህ ይህም በጣም እንትን ነው። አጣፍጤ በጣም የተለየ ነው። ለማንኛውም ያው እሱን አልቀመሱትም፣ ያው ይቀምሱታል ወደፊት።
እኔ ግን አልቀመስኩትም። ይሰጡኛል።
እና እሱ ለየት ያለ ነው። በጣም የሚገርም ነው። እንግዲህ የምግብ ማጣፈጫ ከምንላቸው በተለይ ደግሞ የወጥ ማጣፈጫ ክኖም ይባላል። እኔ አንድ ነገር ስሰራ ምርምር ላይ ወደ ሀገር ሊደርስ የሚችል ምርምር ስሰራ እኔ በምሰራው ልክ ሌላ የተሰራ ካለ ያንን ማጥናት መጀመሪያ፣ ከዛ የተሻለ ካልሆነ ያኛው ቢቀጥል ይሻላል ብዬ ነው የሚይዝ እኔ። እና ክኖ ላይ እንትን አድርጌያለሁኝ፣ ስለ ክኖ አጥንቻለሁኝ፣ ፈትቼም በመቅመስም በምንም በብዙ ነገር ምን አላት እንዴት ናት ጣዕሟን እንትን ብዬዋለሁኝ። ከዛ ተነስቼ ነው እንትን ለማህበረሰቡ ከዚህ የተሻለ ቢሆን የሚለውን እንትን የምናደርገው። እና አጣፍጤ በነገራችን ላይ ይሄንን ስም እኔ ሌላ ስም ነበር ያወጣሁለት። ፕሮፌሰር ፍቅሬ ቶሎሳ ናቸው እባክህ አጣፍጤ በለው ብለው እንትን ያሉት በዚህ የተግባባ እና እሳቸው ናቸው ይህን ስም እንትን ያሉት።
ኢትዮጵያዊኛ ስም ነው፣ ደስ ይላል።
እና ለየት ያለ ነው ለማንኛውም የምግብ ማጣፈጫ ለምሳሌ ለወጥ እጅግ የተለየ ነው። አሁን እዚህ ጋር ከሽጉ ሲከፈት ማለት ነው አጠቃላይ ይሄን ውድ ነው የሚያደርገው ሽታው በቃ በጣም የተለየ ሽታ ነው ያለው። እና ሽሮ በምንሰራበት ሰዓት እንትን አያስፈልግም፣ ሽንኩርት ማቁላላት አያስፈልግም። ራሱ ትንሽ እንደ ድስቱ ማለት ነው ትልቅና ትንሽ ይወስነዋል። ያ ትንሽ ይገባና ከበርበሬ ጋር እንትን ይባላል ዘይት ሆኖ ከዛ ውሃ ይከለሳል። መጨረሻ ላይ በቃ ሽሮ መጥቶ ትንሽ ጣል አድርጎ ማውጣት ነው። ሽንኩርት ሳያስፈልግ ማለት ነው።
ሽንኩርት አያስፈልግም።
No፣ ሽንኩርት ሳያስፈልግ የሚፈልግ ማድረግ ይችላል፣ ግን ከሽንኩርት በላይ ስለሆነ እሱ እጅግ በጣም ዶሮ ወጥም በተመሳሳይ እንዲሁ ደግሞ ማለት ነው። የቃሪያ ስንግ ራሱን powder ነው እንትን ይባላል። በዘይትና በውሃ ትንሽ ጨው አድርጎ እንትን ይባላል። ከዚያ ውስጥ ያስገቡን እንትን ማለት ነው። ያንን ሲጀምሩት በቃ ቢያንስ ቃሪያ ያላመረተ ሀገር አይችሉትም ማለት ይቻላል። በብዛት በጣም የተለየ ነው። ለዛም ማለት ነው። ሌላው ደግሞ የሚገርመው ደግሞ የቅቤ ማንጠሪያ እጅግ የተለየ ነው ለቅቤ ማለት ነው። ምንም ነገር ሲያስፈልጋችን ብቻ አድርጎ ማውጣት እና ሽታው የተለየ ነው። በቃ ለቅቤ ያለው እንትን እና ብዙ ነገሮችን የያዘ ነው። የተለያዩ እጽዋቶችን እንትን ያደረገ ነው። በነገራችን ላይ እነዚህን ሁሉ ስሰራ የኛ ማህበረሰብ አባቶቻችን እናቶቻችን ገጠር ላይ ለምግብ የሚጠቀሟቸው እጽዋቶች አሉ። እኛ እስካሁን ያላየነው ያላወቅነው አለ። እነሱ ራሱ አሁን እንደ ምሳሌ የጠጅ ማጥሪያ የሚሉት አለ። ለምንድን ነው የጠጅ ማጥሪያ ብለው የሚጠሩት? ያንን እጽ የጠጅ ማጥሪያ ነው የሚሉት። ልዩ ነው። እነሱ ለሚሰሩት ለሚቀመሙት ነገር ስለሚጠቀ የጠጅ ማጥሪያ ይሉታል። ቆንጆ ስለሆነ ማለት ነው። እና ስም እንኳን አላቸው እነሱ የሚሰጧቸው ስሞች ማለት እና እነሱ በምን አግባብ የሚጠቀሟቸውን ደግሞ እኔ እንደው ከእነሱ የተወሰነች ነገር እንጂ ያው የእነሱ ነው ማለት የተወሰነች ነው ለየት አድርጌ ያመጣሁት እንጂ የእኛ እናቶች የሰሩት ነው ሁሉ። እና በዛ መንገድ የተለየ የወጥ ማጣፈጫና የምግብ ማጣፈጫ አጣፍጤ ነው። እንግዲህ ይሄም አሁን ላይ ወደ ገበያ ቀርቧል። እኛ ላይም አለ ይወድም ስለሚገኝ ማንኛውም ሰው እንትን መጠቀም ይችላል ማለት ነው። እና የተለየ ነው ማለት ነው። ይሄም እንደዚህ አዎ ሽንኩርት የሽንኩርት እጥረት ቢከሰት እኛ ምንም አያገባንም፣ ይሄን መጠቀም እንችላለን ማለት ነው።
ስለዚህ ሽንኩርትን ይተካል ማለት ነው። የሽንኩርት እጥረት እንኳን ቢከሰት
ትልቁ ነገር ምንድን ነው? ቅድም በቀደም ሲሉት የነበረ ሳምንት ዕለትም እርስዎ ሲናገሩት የነበረ ነገር አለ አይደለ? አንድ ነገር ቢፈጠር ኢትዮጵያ ላይ የሆነ ነገር ዓለም ላይም ራሱ የሆነ ነገር ቢፈጠር የሆነ እጥረት ቢፈጠር እንዴት እንሆናለን ከሚለው ይሄ ትልቅ መልስ ይሰጣል። ይሄ ማለት ነው።
ዝግጅት ስለሌለን ማለት ነው።
አዎ አይቸገርም።
ዝግጅት ያለው ግን አይቸገርም።
እና ይሄ ነው። እና ስለዚህ እነዚህ ቅድም በቀደም ያልነው ነገር ነው። እጽዋቶች የማይሰሩት ነገር ያላቸው ብዙ ነገሮች ለምግብ ይሆኑናል፣ ለመኖሪያ ይኖረናል፣ ለቤት መስሪያ እንዲሁም የማይሆኑ ነገር የለንም። ስለዚህ ከዚህ መውጣት የለብንም ማለት ይቻላል ከእጽዋት።
እንግዲህ አጣፍጤን ደግሞ እስቲ taste ኡን ለመቅመስ ሁላችንም ጓጉተናል። በተለይ እስካሁን አልቀመስንም። እንግዲህ መሪጌታ ያው የተወሰነ እንደሚሰጡኝ ሙሉ እምነት አለኝ፣ ለመቅመስ ያህል ማለት ነው፣ ቀምሶ ምስክር ለመሆን ለማለት ያህል ነው።
አዎ እንዴ ኧረ
ሌላው ሶስተኛ አራተኛ ስራው እምቦጭን አይተናል። ሰምና ወርቅ አልኮል ነፃ መጠጥን አይተናል። አጣፍጤ ሁለገብ የምግብ ማጣፈጫ ስራዎትን አይተናል። አራተኛ ጸረ አረም መድኃኒቶች ሰርተዋል። በተለይ የተለያዩ ፍራፍሬዎችን ሊያጠፉ የሚችሉ ሊያጠቁ የሚችሉ የተለያዩ ገዳይ ትላትሎች አሉ፣ አጥፊ ትላትሎች አሉ። እነሱንም የሚቀንስን ወይም ጸረ አረም መድኃኒት ማለት እንችላለን። እና ደግሞ በጣም የሚገርመው መሬቱን የማይጎዳ ተፈጥሯዊ እንደሆነ ነበረ የነገሩኝ። ስለሱ እስቲ ስራው።
እንግዲህ የጸረ አረም መድኃኒት እንግዲህ ኢትዮጵያ ላይ እንግዲህ ብዙ ጊዜ ስንት percent ኡ ነው? 85% ማለት ይቻላል አርሶ አደር ነን።
እውነት ነው።
እና ይህ ሁሉ በእርሻ ዘርፍ ላይ የሚተዳደር ማህበረሰብ ነው ያለና እኛ ሀገር ላይ አንዳንድ የሚገርመኝ እኔ የሚያሳዝነኝ ነገር አለ። ከዛሬ 500 ዓመት በፊት፣ ከዛ በፊትም ሳንል ሰው ከተፈጠረበት ጀምሮ ማለት ይቻላል የምንጠቀማቸው የእርሻ መሳሪያዎች ሌሎችም ያሳዝኑኛል። እስካሁን ድረስ በበሬ ነው የምናርሰው። እስካሁን ድረስ እንጨት ቆርጠን ነው፣ ጅራፍ ፈትለን ነው እንትን የምንለው የኛ አባቶች እናቶች። እስካሁን ድረስ ድግር ጠርበው ነው፣ ቀንበር ቆርጠው ጠርበው ነው። የአረም መድኃኒት ምንም ብልም ደግሞ ከውጭ መጥቶ ነው። እኛ ሀገር እንኳን እነሱ የሰሯትን አባቶቻችን እንኳን መጠቀም አልቻለም። እና እንደዚህ የሚኖርን ማህበረሰብ በእንጨት እየተቸገረ ያለን እንትን አልቀየርነውም እስካሁን። በርካታ ምሁራኖች አሉን፣ ግን አልተቀየረም እስካሁን። በራሱ የተፈጥሮ ሀብት እንዲህ እንትን እንዲያደርግ የራሱን አሻሽሎ እንዲሄድ የተደረገበት መንገድ የለም፣
ሊቀይር የሚችል ስርዓተ ትምህርት የለንማ።
የለንም። እሱ አለ። ሁለተኛ የተማረው ማህበረሰብ የሚባለውም ራሱ እዚያ ጋር አተኩሮ ይሄ ሰፊ ሀብታችን ነው፣ እስኪ ይህንን እንትን እንበለው፣ እንታደገው፣ እስኪ በተሻለ መንገድ እንስራው የተባለ ነገር የለም እስካሁን። ዝም ብሎ እዚያው ነው፣ እዚያውም በቃ ምንም ቦጭ ምናምን የሚባል ነገር አለ። እና ስመለከተው ምንድን ነው ከውጭ የሚገቡ ጸረ አረም መድኃኒቶች አሉ ኢትዮጵያ ላይ፣ ሀገር ውስጥም ሊኖሩ ይችላሉ፣ እሱን አላቅም። ከውጭ የሚመጡትን ብዛት አውቃለሁ እኔና እነሱ መጠው ወደ ርጭት ሲገቡ፣ ወደ አርሶ አደሩ ሲገቡ፣ transfer ሲደረጉ ማለት ነው፣ ምን ይፈጠራል? አርሶ አደሩ ላይ እንትን አለ፣ ግንዛቤዎች አሉ። ጥንቃቄ ቦታ ላይ ያስቀምጡት ይባላል። ህፃናት በማይደርሱበት ቦታ ይቀመጣል። ምን ማለት ነው? ህፃናት እንዳይጠጡትና እንዳይሞቱ ነው ጥንቃቄ ማለት ነው። ሌላው ደግሞ ወደ እርሻው ሲገቡ ማነው ወደ ርጭት ሲገቡ አረሙ ላይ ሲረጭ ከብቶች ወዲያውኑ እዚህ አካባቢ ላይ እንዳይበሉ እንትን ይባላሉ። እንስሳት ማለት የቀንድ ከብቶች፣ ሌሎችም ሳር አካባቢ፣ ምክንያቱም እዚያ ከሳሩ ጋር እንትን ሲል ዳር ለዳር ላይ ከተረጨ ሊበሉትና ሊሞቱ ስለሚችሉ ማለት ነው። እና በሶስተኛ ደረጃ ይህ ጸረ አረም መድኃኒት ከተረጨ በኋላ በርካታ ነገሮችን ደግሞ ይገላል። እነዚህ ቅድም በቀደም ስንላቸው የነበሩ የብዝሃ ሕይወት ሀብታችን ማለት ንቦችን፣ ትላትሎች ራሱ ለኛ የሚጠቅሙ፣ ብዝሃ ሕይወት ስንል እኮ ትል እህል ስለሚበላ ጎዳን ማለት አንችል። ሌላ ደግሞ ጥቅም አለው፣ ራሱ ለሰው ልጅ የሚሰጠው ጥቅም አለ። እነዚህም ሁሉ ሲገላ የዋለው በዚህ ብቻ አይደለም እኔ ጥናቴን የሰራሁት። ቀጥታ እህሉ ከተረጨ በኋላ ፀሐይ ከሆነ ይቃጠላል እህሉ፣ ዝናብ የተወሰነ ጊዜ ካላርከፈከፈው ማለት ነው። የማቃጠል ባህሪም እንዳለው ያሳያል። እህሉ ታጭዶ ደግሞ ሲወቃ ደግሞ እህሉን ብዙ ጊዜ የመቀነስ እና ገለባውን የሚበሉ ከብቶች ሳል አለባቸው ብዙ ጊዜ ማለት ነው። ይሄን ሳይ ከውጭ የሚመጡ እነዚህ ጸረ አረም መድኃኒቶች ከጥቅማቸው ጉዳታቸው እንደሚያመዝን አደረብኝ። በቃ እንዴት ነው የምንጠቀመው ይሄን ነገር፣ የተሻለ ነገር ቢሰራስ የሚለው ነገር ስለመጣልኝ ይህን ጸረ አረም መድኃኒት መስራት ጀመርኩ። እና ይሄ ጸረ አረም መድኃኒት እኔ ለጤፍ፣ ለገብስ፣ ለስንዴ ነው። እና አሁን እዚህ እንትን ላይ ጉለሌ ላይ ግቢ እኔ አንድ ግቢ አለ፣ እዚያ ውስጥ ተዘርቶ በመደብ እንደዚህ ተዘርቷል። አሁን የተረጨ አለ፣ ከመረጨቱ በፊት የሚያሳይ አለ፣ ከተረጨ በኋላ ደግሞ አረሙን አስወግዶት የሚያሳይ አለ። በመደብ ነው የዘሩት። እነዚያ ስንዴ፣ ጤፍ፣ ማን ገብስ አለ። ከዚህ ቀደም ተሰርቷል። ግን ዝም ብዬ እንደዚህ ስቀመጥ እንትን አለ የተለያየ ደግሞ እንትኖችን ለመፍጠር እንትን አደርጋለሁ። እና ይህ አረም መድኃኒት ስንረጨው ሰብሉን አይነካውም። እነዚህ ቅጠላ ቅጠሎችን ያደርቅና ቁጭ አድርጋቸዋል እዚያ መሬት ላይ። መልሶ ምን ይሆናል? ለእህሉ እንደ ኮምፖስት ይሆናል። ይደርቅና ይወድቃል። ታች ዝናብ ሲዘንብ እንደ ኮምፖስት ሲሆንና እህሉ እንዲዳብር ያደርገዋል። ምክንያቱም ተፈጥሮ በተፈጥሮ ነው የገደልነው፣ ሌላ ኬሚካል አልተጠቀምነውም። ስለዚህ ያ እንደ ኮምፖስት ሲሆንና መልሶ እህሉን ያዳብረዋል። ቆርጦ ነው የሚጥለው። ግን እንደዚህ እህሉ ደግሞ ምግብ አገኘ፣ ያ የሚሻማውን ምግብ እሱ አፈር ስላገኘ ይሄዳል፣ ይቀጥላል፣ በጣም እድገቱን ይጨምራል። ከዛ ሌላ ጊዜ ምን ይሆናል? ሲታጨድ መልሶ አረሙ ይወጣል። እንዲህ እንዲሆንም ይፈለጋል። እህሉ ከተወገደ በኋላ እኮ አረሙ ይወጣል እንደገና፣ እሱ ይፈለጋል። ለምን? አረሙ ካልወጣ መሬቱ የሚያገኛቸውን እነዚህ የአረም ዝርያዎች ካጣ ሙሉ በሙሉ እንትን ይሆናል፣ ይራቆታል ማለት ነው። እሱነቱን ያጣል።
ግን አረሙ መብቀል አለበት። ነገር ግን ለሰብሉ የሚሰጠውን የሚያመጣውን ተጽዕኖ ማሳጣት ነው እና በእንደዚህ መንገድ ለሰብሉም ቆንጆ ጥቅም አለው። አረሙም ደግሞ እንዳይጠፋ ሆኖ መሬቱ እየዳበረ እንዲሄድ የማድረግ ባህሪ ያለው። ማዳበሪያ ሳንጠቀም ነው የምንጠቀም። ማዳበሪያ የለም። አሁን እኔ ላይ የሚሰራው አሁን ስንዴው እነዚህ አሁን ገብሱም ስንዴው ማዳበሪያ የለውም። በተለይ ጥቁር ገብስ ይባላል እና ጥቁር ስንዴ፣ እነዚህ ሰብል ዝርያዎች ደግሞ አሁን እየጠፉ ናቸው እና በዚህ መንገድ ነው የሰራሁት ጸረ አረም መድኃኒቱ ማለት ነው።
እንዴት ነው ከሚመለከታቸው አካላት ላይ ለምሳሌ ከግብርና ሚኒስቴር ሊሆን ይችላል፣ ብቻ አላቅም፣ ከሚመለከታቸው ተቋማት ጋራ ግኝቶትን በማስተዋወቅ ደረጃ ማህበረሰባችንም በተለይ በግብርናው ውስጥ ያሉት ሰዎች እንዲጠቀሙት ከማድረግ ደረጃ አልፎ ተርፎ ደግሞ ከፍተኛ የሆነ የዶላር እጥረት እንደ ሀገር አለ። ይህን ደግሞ ምንዛሪንም ከዶላርንም ከመጠበቅ አንጻር እዚሁ በሀገር ተመርቶ እንዲሰራጭ ምን ያህል ጥረት እያደረጉ ይገኛሉ?
አዎ እንግዲህ ይህንን አስመልክቶ ወደ ስርጭቱ ለማስኬድ አሁን ላይ ጉዳዩን ወደ ግብርና ሚኒስቴርም ሌሎችም እነዚህ የሚመለከታቸው ተቋማት ላይ አቅርበነዋል። እንግዲህ የነዚህ ባለስልጣናት መልካም ምላሽ ካለ እንቀጥልበታለን ማለት ነው። በቶሎ ወደ ስራ መግባት እንዲችልና አርሶ አደሩ እንዲጠቀም ማድረግ ነው የሚሰራው ማለት ነው። እሱን እንግዲህ ጉዳዩን አቅርበናል። በምን ደረጃ እንትን ማለት እንዳለበት ይሄ organic ነገሮች እኛ ላይ በእኛ ሀብት በእኛ እውቀት በእኛ ማህበረሰብ በራሱ መጠቀም መቻሉን በማሳየት እንትን አድርገናቸዋል። እንግዲህ ምላሹን ወደፊት እንጠብቃለን። ጥሩ ምላሽ ከተሰጠና ወደ ስራ ምንገባ ከሆነ ያው ለማህበረሰቡ ትልቅ ሚና የሚጫወት ጸረ አረም መድኃኒት እንደሆነ ተስፋ አለኝ።
ክቡራን ተመልካቾቻችን ከመሪጌታ በላይ አዳሙ ጋር እጅግ አስገራሚ ቆይታ እያደረግን እንገኛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ክቡራን ተመልካቾቻችን ተመልሰን መጥተናል። እንግዲህ መሪጌታ በላይ እጅግ አስገራሚ ነገርን እየነገሩን ነው። እንግዲህ ስራዎቾት ሁሉ ፍሬ አፍርተው ሀገራችን ኢትዮጵያ የምትጠቀምበት እንዲሆን ምኞቴም ነው። በዚሁ አጋጣሚ የሚመለከታቸው አካላት ደግሞ ከእርሶ ጋራ በመነጋገር በዚህ ዘርፍ ያሉ ተመራማሪዎች፣ ዘመናዊ ምርምር ውስጥ ያሉ አብረው ሆኖ በመስራት ለሀገራችን ለኢትዮጵያ ጥሩ ነገር እንደምናበረክት ወይም በዚህ ላይ ደግሞ ትልቅ ስራ እንደሚሰራ ሙሉ እምነት አለኝ። ሌላው ምርምር ላይ ያለ እንግዲህ አውጥተውታል ወይስ አላወጡትም አላውቅም፣ ተፈጥሮ የሆነ የጸጉር ቅባትም እየሰሩ እንደሆነ አውቃለሁና እንዴት ነበረ እሱስ?
እሱ ቅባት እንግዲህ ያው እሱም ተሰርቶ አልቆለታል። አሁን ላይ ይታሸጋል። በቅርብ ቀን ታሽጎ ይወጣል ማለት ነው። አሁን ወደ ማሸግና እንትኖች የማሸጊያ እቃዎችን እንትን እየሰራን ነው፣ እያስገባን ነው። እሱ ካለቀ በኋላ ቀጥታ ወደ ማህበረሰቡ ይቀርባል ማለት ነው። ነገር ግን አጠቃላይ የምርምር ሂደቱ እና ውጤታማነቱ ጨርሰናል ማለት ነው። እሱ እንግዲህ ይኸው ቅድም እንደተባልነው ስንል እንደቆየ ነው። ይህም ከተፈጥሮ የተዘጋጀ ነው። ምንም ነገር እንትን የለውም። ይህንን የፀጉር ቅባት ልዩ የሚያደርገው አንደኛ ፀጉርን በጣም ጥቁር ያደርጋል፣ ቆንጆ ያደርጋል። እንደገና ደግሞ ፀጉር ላይ ያሉ ፈንገሶች አሉ። ፀጉርን የመበጣጠስ ለፀጉር ከፍተኛ አሉታዊ ተጽዕኖ የሚፈጥሩ እንትኖች አሉ። ፀጉር እንዳያድግ ወይም ደግሞ እንዲመለጥ ሚና የሚጫወቱ ራሳችን ላይ ያሉ እንደ ባክቴሪያ የሚባሉ ነገሮች አሉ። እነሱን ነገሮች የማጥፋት ባህሪ ያለው የማስወገድ ማለት እነሱ ሲወገዱ ራሳችን ጭንቅላታችን ጤነኛ ሲሆን ጤናማ ጭንቅላት ሲኖረን የፈለገውን ነገር እንትን ያደርጋል ማለት ነው፣ ያንቀሳቅሳልና ይህንን በመስራት ረገድ ትልቅ ሚና አለው እና ፀጉር የማሳደግ ባህሪ ያለው ማለት ነው። ከዛ ውጭ ሌላው ደግሞ ቅባቱ አሁን ላይ እነዚህ የኮስሞቲክስ እንትኖች የፀጉር ቅባት የሆነ ለፊት ቅባት መጠቀም ክልክል ነው ይላሉ። የኛ ደግሞ ለፊትም ለፀጉርም አንዱ ለፊትም መጠቀም ይችላል፣ ለፀጉራችን እንጠቀመዋለን ማለት ነው። ስለዚህ ሁለቱንም የያዘ መሆኑና ተፈጥሮ የሆነ ምንም አይነት ነገር ኬሚካል የሌለው ለፊት ውበትም ቆንጆ የሆነ መሆኑ ነው የሚያሳየውና
ሞክረውበታል ማለት ነው።
አዎ እኛ አሁን ሰው ይወስደዋል እኮ አሁን አሽገን እስከምናቀርብ ዝም ብላችሁ እባካችሁ ስጡን እያሉ የተጠቀሙት ሰዎች እየወሰዱት ናቸው መጠንቱን ማለት ነው ቅባቱ። እና በዚህ መንገድ ነው እየሰራን ያለ ነው። ለቀጣይ ደግሞ እንግዲህ ታሽጎ በደንብ ሆኖ ደግሞ ሲቀርብ ደግሞ እንትኑም የሚለጠፉ ነገሮች ሁሉ ስላሉት የሚታይ ይሆናል ማለት ነው።
ውጤታማ ነው ማለት ይቻላል።
በጣም እጅግ ውጤታማ ነው። እጅግ በጣም ማለት ነው።
በጣም
ምክንያቱም ከተፈጥሮ ውጤት ነው የምንጠብቀው እኛ ምንጊዜም እኛ ስለማንከተላት ነው እንጂ ተፈጥሮ ብንከተላት ተፈጥሮ ጥሩ ነገር ነው የምትሰጠ ነው።
እኔ በጣም የሚገርመው ከምርምሩ ባለፈ አባቶቻችን ነገሮችን ሁሉ ጽፈው ማለፋቸው እጅግ ይገርመኛል። አንድ ነገር ለምሳሌ መመረቂያ ጽሁፍ እንደሚባለው ማለት ነው። ለምሳሌ በአብነት ትምህርት ቤት ላይ አንድ የዜማ ተማሪ ወይም ድጓ የተመረቀ ሰው ድጓ ጽፎ ይመረቃል። ራሱ የትርጓሜ ተማሪ ሲመረቅ ትርጓሜ ጽፎ ያበረክታል። የመመረቂያ ጽሁፍ ይጽፋል። በእጽዋቱም ዘርፍ እንዳየሁት ከሆነ ደግሞ እጽዋቱን ማጥናት ብቻ ሳይሆን የእጽዋቱን ጥቅም ደግሞ ማስፈር ከስዕሎቹ ጋር፣ ምክንያቱም በጣም በጣም በተለይ የእጽዋቱና የሕክምናው ዘርፍ ያልተነካ ክፍል ይመስለኛል። ምክንያቱም በጣም በርካታ ሰነዶች አሉን በዚህ ዙሪያ፣ በእጽዋት ዙሪያ በጣም ብዙ ብራናዎች አሉ። እኔ እንኳን ብዙ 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 ነው ያነበብኩትና ያየሁት። ሰሜን አሜሪካ ብቻ ከሕክምና ጋር የተያዙ ወደ 200 በላይ ጥቅሎች አሉ። ይሄ ያየሁት ነው። በብራና ደረጃ ለምሳሌ ጸይሉና ጸጉር በ alphabet አይን፣ ከአይን ጋር የተያዙ ሊያክሙ የሚችሉ እያንዳንዱን ሰርተው አልፈዋል። በጣም ብዙ በጣም ብዙ ናቸው። እኔ በጣም ነው የሚደንቀኝ። በተለይ እንደ ልክ የስነ ፈለክ መጻሕፍቶቻችን ክምችት በርካታ እንደሆነ ሁሉ በእጽዋት ዘርፍ የተጻፉ መጻሕፍትም በጣም በጣም በርካቶች ናቸው። እንግዲህ መሪጌታ በላይ ደግሞ እንደዚህ ያሉ ዶክመንቶችን የበለጠ ደግሞ ጥናትና ምርምር እያደረጉ የበለጠ እንደሚያሰፏቸው ሙሉ እምነት አለኝ። እኛ ጋም ያሉ በርካታ የእጽዋት በተለይ ከመድኃኒት ነክ ጋር የተያዙ መጻሕፍቶች፣ ብራናዎች በባህር ማዶ ያሉ የምናገኛቸው ሊኖሩ ስለሚችሉ ለእርሶ ሰጥተን እርሶ ደግሞ ምርምሩን አድርገውበት ደግሞ የተሻለ ነገር ለሀገር እንደሚሰጡ ሙሉ እምነት አለኝ። በዚያው አጋጣሚ ያሉንን እንደዚህ የእጽዋት መጻሕፍትን ለእርሶ መስጠት ሀሳብ አለኝ ማለት ነው።
እጅግ በጣም አመሰግናለሁ። እኔም
ምክንያቱም ጥናት አድርገው ምርምር አድርገው ለህብረተሰቡ ነው የሚጠቅሙት ብዬ ስለማምን ስለማስብ።
እግዚአብሔር ይስጥልኝ፣ አመሰግናለሁ በጣም።
ሌላው ሻይ ቅጠል የሚተካ ሻይ ብለን መውሰድ እንችላለን እና ሻይ ቅጠል ሰርተዋል። ሻይ ቅጠል ባይሉም ግን እሱን የሚተካ ሻይ ሻይ ማለት ይቻላል።
አዎ እንግዲህ ስኳር ስኳር ነው፣ የራሱ ስም አለው። ሻይ ቅጠል ካል ደግሞ ቅጠሏን ያችን ሌሎች በፋብሪካ ወይም ደግሞ በምርት ደረጃ እንትን የሚሰሩት ነው። ስለዚህ እኛ ሻይ ነው ያለው፣ ዝም ብለሽ ሻይ በቃ።
ራሱን ሻይ። በጣም ጥሩ።
ስለዚህ በነገራችን ላይ ሻዩ ማለት ይሄ ሰምና ወርቅ ላይ የምታዩት ማለት ነው። የሰምና ወርቅ ምርት ነው። ሰምና ወርቅን በ powder አድርገን ሻይ እናደርገዋለን፣ መጠጣት ይቻላል። እንደገና ደግሞ ወደ እንትን ማለት ነው ወደ መጠጥ ሌላ እንትኖችን ወስዶ ደግሞ እንዴት መሰራት አለበት፣ ስንት ውሃ መጠቀም አለብን የሚለው ሰምና ወርቅ ወስዶታል። ሻይን ግን በምን መንገድ አድርገን አፍልቶ መጠጣት powder ሯን ደግሞ አድርገን በዚህ መንገድ ነው ንጥረ ነገሩ ላቦራቶሪ ላይ በዚህ መንገድ ነው ሁለቱ አንድ ንጥረ ነገር ነው የተሰራው፣ ከአንድ እንትን ነው የተሰራው ማለት ከአንድ እጽዋት ሆኖ ሌሎች ግብአቶች ኖረውበት ማለት ነው የሰራ ነው። ቅድም የጠቀስኳቸው ነጭ ሽንኩርት፣ ዝንጅብል፣ ጤና አዳም ምናምን ሆነው ነገር ግን ያቺ መጀመሪያ የምትገባ ዋናዋ ሆና ሻይንም ፈጠረችልን ማለት ነው። እና በጣም የተለየ ነው ያ ደግሞ ማለት ነው።
አዎ፣ ስራ ጀምሯል።
አሁንም እሱም የወደ አቢሲኒያ ስራ ጀምሯል ማለት ነው።
እዛ ሄዶ መጠጣት ይቻላል ማለት
ይቻላል። እዚያ እንግዲህ ማዘዝ ነው፣ ሻይ አለ ማለት ነው።
በጣም ግሩም ነው። ሌላ ሻይ ፈልገን እንመጣለን ማለት ነው። ስም አውጥተውለታል።
ሻይ ነው በቃ ተፈጥሯዊ ሻይ፣
ዝም ብሎ ተፈጥሯዊ ሻይ ግን እንደ ቅድሙ አጣፍጤ እንደሚባል የሆነ ሻይ ስም ብትሰጡት
ውብ ሻይ ነው ያለው። ያው እኮ ውብ ሻይ፣ ውብ የተፈጥሮ ሻይ ነው የሚባለው።
ውብ የተፈጥሮ ሻይ። እንግዲህ በጣም በርካታ ስራ ነው እየሰሩ ያሉት።
እንደዛ ነው ያለው።
በመጨረሻም እንግዲህ ላነሳሎት የምፈልገው ይሄ ሁሉ እውቀት መሰነድ አለበት፣ ለሚቀጥለውም ትውልድ ማለፍ አለበት። በተቻለ አቅም አባቶቻችን እውቀታቸውን ጥበባቸውን ሳይሰስቱ ለእኛ ሰጥተዋል። እኛ ደግሞ ለሚቀጥለው ትውልድ ማስረከብ መቻል አለብን። ግን እስካሁን በተደራጀ መልኩ የተሰጠ ነገር አይደለም። ዘመናዊ ትምህርት ያው እንደምናውቀው የኢትዮጵያን እውቀት ያስወገደ ነው። አጠቃላይ የኢትዮጵያን ትምህርት የካደ ነው። አጠቃላይ ኢትዮጵያ ምንም እንደሌላት፣ ሕክምና እንደሌላት፣ አስትሮኖሚ እንደሌላት፣ የማዕድን ጥናት እንደሌላት፣ ምንም እንደሌላት ግን ውጩ ብቻ ጥበብ ኮፒ ያደረገ ነው። ግን ይሄ እውቀት ግን የት ይሁን ማን ይረከበው የሚለው በጣም አሳሳቢ ነገር እንደሆነ አምናለሁ። የኛ እውቀት በባህር ማዶ ይጠናል። ከ28 በላይ ዓለም አቀፍ ዩኒቨርሲቲዎች ያጠኑታል፣ የእኛን ማለት ነው። እንግዲህ እስከ PhD ደረጃ ይሰጣል። እኔ ብዙ ሀገራት አይቻለሁ። ትልልቅ ፕሮፌሰሮች ግዕዝ የሚያስተምሩ ሁሉ ገጥመውኛል። ያው እኔ እዛ መሄዴ ሲታወቅ ይመጣሉ። አንዳንድ ነገሮች እንወያያለን። በግዕዙ ዙሪያ በምኑ ዙሪያ የተለያዩ ምርምሮች የሚያደርጓቸውንም አያለው፣ ለማየትም እድሉ ገጥሞኛል እና ትንሽ ውስጤ ይጎዳል ያንን አይቶ ሲመጣ፣ ምክንያቱም ሀገሬ ላይ ተሰዶ ያለው የኢትዮጵያ እውቀት እና እዚህ ያለውን ሕዝብ ደግሞ ተረት ነው ብለው አሳምነውታል። አይምሮ እንዲደነዝዝ ተሰርቶበታልና በጣም እንዴት ማንቃት እንደሚቻል ይከብዳል። ግን ሆኖም ግን ይሄ እውቀት ለቀጣዩ ትውልድ መተላለፍ ስላለበት ትምህርት ቤት ወሳኝ ነው ብዬ አምናለሁ። እስካሁን ያለው ትምህርት እውቀቶች አንድ ሰው ለአንድ ሰው ያስተላልፋል። ለምሳሌ በዚሁ አጋጣሚ እኛም ማመስገን ያለብን ለምሳሌ ሐኪም መስፍን ባለፈው አንድሮሜዳ ቁጥር 2 መጽሐፍ ሲመረቅ እውቅና ሰጥተናቸዋል እና ወደ ከ90 ዓመት በላይ ትልቅ አባት ናቸው። ይህን እውቀት ማን ይረከበኝ፣ ባካችሁ ኑና ተማሩልኝ ብለው አስተማሩን። በተወሰነ የእጽዋት ትምህርትና እጅግ ቅንነት ነው፣ በጎነት ነው፣ ቀላል አይደለም። ያለውን ምናልባት ሊያስተላልፉታል ለመጪው ትውልድ በማለት ነው። እኛም አደራችን እንደምንወጣ ሙሉ እምነት አለኝ። ግን አሁን በዛ መልኩ መሰጠት አለበት የሚል እምነት የለኝም። በግል ደረጃ ግል ግል ነው። ብዙውን ትምህርት የተማርነው ሊቃውንቱ ለብቻው፣ ስነፈለኩንም እንደዚሁ ለሚቀርቡት ሰው ምናምን ትምህርቱ እየተሰጠ ያለው። አሁን ግን በተደራጀ መልኩ የኢትዮጵያ ሀገር በቀል እውቀቶች የኢትዮጵያ ለኢትዮጵያውያን የሚሰጥበት ግዙፍ ትምህርት ቤት ቢቻል እንኮ ወደ 50 60 research center መኖር ነበረበት። አንድም አለመኖሩ ያሳፍረኛል። እኔ አሁን ዘመን ላይ ሆኜና ቀጣይ እንግዲህ ማድረግ እየተደረገም ያለ ይመስለኛል። ለኢትዮጵያ ሀገር በቀል ትምህርት ቤት ሁላችንም የራሳችን አሻራ የምናሳርፍበት፣ ስነ ፈለኮችን ስነ ፈለክ space ኡን የኢትዮጵያውያንን የዘመኑ የምናስተላልፍበት፣ ስለ ማዕድን፣ ስለ አዝርዕት፣ ስለ አትክልት፣ ስለ እጽዋት፣ ስለተለያዩ እውቀቶች፣ ስለ ሽመናስ ቢሆን ሰው ራሱ ሰፍቶ መልበስ መቻል አለበት። አንድ ችግር ቢመጣስ ሁሌ የሚያሳስበኝ አይምሮዬ ላይ እንደው solar storm ይባላል በፀሐዩ እንግዲህ ከፍተኛ የፀሐይ ወበቅ ድንገት እኮ ከፍተኛው ቢለቀቅ ዓለም አቀፍ ጨለማ እኮ ነው የሚሆነው። ዓለም አቀፍ ጨለማ ማለት መብራት ቀጥ ይላል፣ ሁሉ ነገር ቀጥ ይላል። የሆነ ነገር ትንሽ መቼም ተፈጥሮ ብትቃወስ ሰው እንዴት ነው መኖር የሚችለው? ይህን እንዴት መማር አይችልም ከልጅነቱ ጀምሮ የሚለው ሁሌ ያሳስበኛልና ራሱ ሰርቶ መብላት፣ ራሱ ሸምኖ መልበስን፣ ራሱ በራሱ አክሞ መኖርን መቻል አለበት። ጠንካራ ትውልድ ለመፍጠር ይሄ ትምህርት ቤት ወይም ይሄ ጥናትና የምርምር ማዕከል ወሳኝ በመሆኑ እዚህ ላይ እንግዲህ እርሶም እየሄዱበት ነው። ሁላችንም የራሳችንን አሻራ ለትውልዱ አሳልፈን እናልፋለን የሚል እምነት አለን። እስቲ ግን ስለ ትምህርት ቤቱ ሀሳብ እስቲ የተወሰነ ነገር ለተመልካቾቻችን ቢያጋሯቸው። ምክንያቱም ብዙ ሰው ይፈልጋል፣ እውቀቱን ይፈልጋል፣ ግን የሚሰጥበት ቦታ ግራ ያጋባል። መንፈሳዊ ትምህርቶችን በእርግጥ በአብነት ትምህርት ቤት ይገኛሉ፣ ሁላችንም እንዳሳለፍ ነው። ግን ሳይንሳዊ እንበለው ጥበባዊ or እውቀታዊ ትምህርቶችን ግን በተደራጀ መልኩ የሚያገኝበት ነገር ማህበረሰቡ ባለመኖሩ ምክንያት ችግር ውስጥ ነው የሚል እምነት አለኝ እና ራሱን በራሱ እንዲችል ለምሳሌ ጋግሮ መብላትን፣ ራሱ መጠጥን መስራትን፣ ራሱን ሸምኖ መልበስን፣ እጽዋት ተክሎ ራሱን በራሱ አክሞ መኖርን፣ በቃ ራስን መቻል የሆነ ለክፉ ጊዜ፣ እኔ አሁን ለመልካም ጊዜ አይደለም፣ ነገሮችን ጥቅሞቹ የምናውቃቸው በጣም አስቸጋሪ ጊዜ ቢመጣ ይመጣልም ብዙ ጊዜ በህይወት አጋጣሚዎችና በዛ መልኩ ብናየውና ይሄ ትምህርት ቤት መከፈቱም መመስረቱም ወሳኝ በመሆኑ በዚህ ዙሪያም ደግሞ እየሰሩ እንዳሉ ስለማቅ እስቲ የተወሰነ ነገር ቢሉን።
አዎ እንግዲህ አሁን ላይ የተጀመረው የኢትዮጵያ ሀገር በቀል እውቀት ትምህርት ቤት ነው ወይም ትምህርት ማዕከል ነው። እንደተባለው እንግዲህ ሰው ብለውታል። እንግዲህ እውቀት ከትውልድ ወደ ትውልድ መተላለፍ አለበት። መጀመሪያ ላይ ቅድም ስንላቸው ቀጣይ ሳምንትን ባለፈው የተነጋገርናቸው ነገሮች አሉ። የእኛ እናቶች ጥንተ ኢትዮጵያ እውቀት ነው እነዚህ እንኳን አረቄ ምናምን የምንላቸው ነገሮች ሁሉ እየወረዱ ስለመጡ ነው አይደለ? ነገር ግን አሁን በትምህርት ቤት ደረጃ በተለይ ይህን ሀገር በቀል እውቀት በትምህርት ቤት ደረጃ ሌሎች ሀገራት እንደሚሰጡትና ሌሎች ሀገራት ለእኛ እውቀት እንኳን ትርጉም ሰጠው ለጥቅም ሲሉ ራሳቸው ለማሳደግ ሲሉ የሚሰሩትን እኛ ደግሞ ለራሳችን እውቀት ትርጉም ሰጠን በትምህርት ቤት ደረጃ መሰጠቱ ትውልድን ማነጽ ነው። እውቀቱ እንዳይጠፋ ማድረግ ነው። እንደተባለው ራስን በራስ አክሞ መኖር፣ ክፉ ቀን ሲመጣ ያንን ማለፍ፣ እኛ ላይ ምን አይነት እውቀት እንዳለ ማህበረሰቡ ላይ እንትን መፍጠር ነው። በቃ እንዲህም አለ ወይ እንዲል ማድረግ ነው። ሲሳደብ የኖረውን ሰው እንዲሳደብ ሲያደርገው የኖረው ሰው እንዲደነግጥ ማድረግ ነው። እነሱ በራሳቸው ቋንቋ ጽፈው በእንግሊዝኛ በምናምን በምናምን አምጥተው ይህን ተማሩ ብለው ሲሰጡን በእኛ ቋንቋ በእኛ እውቀት የእኛን እውቀት መማር እንዴት ያቅተናል? ከነሱ የበለጠ እውቀት እያለ እነሱ ደግሞ የእኛን ወስደው በተለያየ መንገድ በእነሱ ቋንቋ መልሰው መድኃኒት አድርገው ይልኩልናል። Fabricate እንትን አድርገው ማለት ነው። ይህንን እኛ ጋር መስራት የማንችል ለምን? ይህን መስራት የምንችለው ሁላችንም ለዚህ እውቀት ባለቤት ስንሆንና ስንማረው ነው። ስለዚህ ስንማረው ስለሆነ ይህን ትምህርት ቤት መክፈትና ማስተማር፣ ሁሉንም ሰው ማንቃት፣ ሁሉም ሰው የተማረ እንዲሆን ማድረግ አስፈላጊና ወሳኝ ወቅት ላይ ስለሆነ ራስ ብቻ እየተጠቀሙ መሄድ የትም ሊያደርስ ስለማይችል ስንቶች አባቶች ብዙ እውቀት ይዘው ሲሄዱ አይተናል። ሳያካፍሉ በድንገት ሲሄዱ አይተናል። ስለዚህ እንደዛ መሆን የለበትም። እኛ ይህን ትምህርት ቤት ስከፍት የሚያስተምሩ መምህራን አሉ። በነገራችን ላይ ያው ትምህርት ቤቱ በቦርድ እንትን የሚባል ነው። አሁን እንቅስቃሴ በቦርድ ተዋቅሮ የሚቀጥል ነው። እዛ ላይ እናንተ በዋናነት እናንተ ሚናውን የምትጫወቱት እናንተ እንትን ነው። እርስዎና እነ ዶክተር ጌትነት እና እነ መስፍኔ ሌሎችም ፕሮፌሰሮች እንትን ብለዋል፣ እዚህ ጋር ተካተዋል ማለት ነው። ቦርዱ እንትን የሚሉት የሚያስተዳድሩ እና በዚህ መቀጠል ያለበት እና ሀገራዊ ስሜት ያለው ሀገር ሀገር የሚሸት በቃ ትክክለኛ የኢትዮጵያን እውቀት በተገቢውና በሚገባ ሁኔታ ህዝቡ ላይ እንዲወርድ ማድረግ ስራ ነው ሊሰራ የታሰበ እየተሰራም ያለ ማለት ነው፣ እየሰራሁት ያለሁት። እና ይህን እውቀት ማስተማር ብዙ ነገሮችን እንቀርፋለን። እኛ ሀገር ላይ እኮ በዚህ እውቀቱን ማጣት ብቻ አይደለም የተቸገርነው እኮ የተጎዳ ነው። ባለባበስ በአመጋገብ ስርዓታችን ሁሉ ባህላችን አጠነዋል እኮ። ዛሬ ላይ ስንቶች ልጆች ናቸው ባለባበሳቸው ብዙ ነገሮችን እንትን እያደረጉ የት ላይ ነው ያሉ? ያ ማለት ከባህላችን አንፃር ባህላዊ ነገር ብዙ ነገር አለ በነገራችን ላይ። ስለዚህ ያንን ሁሉ ነገር ያጣነውን መመለስ ነው፣ በእውቀት አደራጅተን መመለስና እውቀቱን ሁሉም ሰው እንዲይዘው የማድረግ ስራ አስፈላጊ ስለሆነ በዚህ ላይ ነው አሁን ትምህርቱን እንትን ያልነው። አሁን ላይ ተማሪ በአዲስ አበባ ደረጃ በቃ እየተመዘገበ ነው ተማሪ። ያው ጉለሌ እጽዋት ማዕከል ላይ ትምህርቱ በቀጣይ ይጀመራል። ምዝገባ እንደጨረስን እንጀምራለን ጉለሌ እጽዋት ማዕከል። ሁለተኛ ደግሞ ያው የሌሎች ሚኒስቴር መስሪያ ቤቶችም ደብዳቤ ድጋፍ አድርገውልናል በተለያየ መንገድ። አዲስ አበባ ዩኒቨርሲቲ ላይ አንድ ትናድርግ አስበናል። የአዲስ አበባ ዩኒቨርሲቲ እኛ ጥያቄ አቅርበናል class እንዲሰጡን። ይህን ትምህርት ግን ስንሰጥ ቀጥታ በራሳችን ቋንቋ በራሳችን ፊደል ነው እንጂ የነሱን እንትን አንድ አናስገባም። እኒህ ሳይንሳዊ የምትባል ነገር ከዛም በኋላ ነው እየተነጋገር የምናዘምነው ከእንደናንተ አይነት ምሁራን ጋር ሆነን ማለት ነው እንጂ እኛነታችን የሚያሳይ እውቀት ማሳየት ነው አላማው የትምህርት ቤቱ ማለት እና በዚህ አግባብ አዲስ አበባ ዩኒቨርሲቲ ላይም እዚያ ወደታች ያለው ማህበረሰብ እንዲቀርበው ከማድረግም ለዩኒቨርሲቲ ተማሪዎችም እንትን እንዲል እዚያ ጋር ሊጀመር ታስቧል ማለት ነው። የሚገርመው ነገር አንዳንድ መስሪያ ቤቶች በዚህ ጉዳይ ላይ በጣም እንትን ያልኳቸው ያናገርኳቸው ነበሩ። ብዙ ነገሮችን የሚገርም ነገር ነው የሰማሁት እና አንድ ተቋም ላይ ሄጄ ደብዳቤ ፈልጌ ነው ስለው እንዴ ፍቃድ አምጣ አለኝ። ትምህርት ቤቱን ለማስተማር ፍቃድ አለ ወይ አለኝ። ፍቃድ አለ ወይ ስትል ደግሞ በምን መመሪያ ነው እና አዋጅ አለ ወይ ይህን ለማስተማር ስለው ምንም የላቸውም። በነገራችን ሀገር በቀል እውቀትን ለማስተማር ወይም ደግሞ ለመማር በመንግስት ደረጃ እንደ በኢትዮጵያ ደረጃ ካሪክለም ስርዓተ ትምህርት የለም አይደለም። ጊዜ የለንም አይደለም እንዴ? እኛ ግን አለ፣ ቤተክርስቲያን ግን አላት የተሟላ። እና እነዚህ ነገሮች ሊሰሩ ሲሉ ይሄንን ለምን ታደርጋላችሁ? ምንም ሳይኖር መመሪያ፣ ምንም አዋጅ ሳይኖር በነጋሪት ጋዜጣ የወጣ ነገር በመንግስት የተረጋገጠ እውቅና ማነው እንትን ይሄ መመሪያ ባልተሰጠው እንትን ይሄ ለምን ይሆናል የሚባል ነገር አለ። እኛ ይሄ እንትን አይለንም። ይሄን ሁሉ አልፈን አሁን ወደዚህ ስራ እንትን ገብተናል ማለት ነው። ምክንያቱም አባቶቻችንም ይሄን ሁሉ ችግር አልፈው ነው እዚህ የደረሱትና ከነሱ የምንማረውም ትምህርቱም እኮ ከሀገር በቀል ትምህርቱ ትልቁ እንትን ማድረግ ነው፣ ቻይነትን ያሳያል። ራሱ አንድ ትምህርት ነው ይሄ። ነገሮች ሲመጡ እነሱን እንትን እያደረጉ እንደ ቂጣ እየተገላበጡ እየበሰሉ ማለፍ እንደማለት ነው። እና እንደዚያ ስለሆነ በዚህ ደረጃ አሁን ትምህርቱን ለመስጠት እንትን ተብሏል። ቀጣይ ደግሞ እንግዲህ እየተመዘገበ ተማሪ የምትመዘገቡ ካላችሁ በዚህ አጋጣሚ የመጣችሁ ተመዝገቡ። ጉለሌ ሩፋኤል ጽናት ህንፃ ላይ አምስተኛ ፎቅ ላይ ነው ቢሮአችን፣ የምዝገባ እንትናችን። እዛ ጋር መመዝገብ አስፈላጊ ነው። ተመዝግቦ ግን እውቀትን መሸመት አስፈላጊ ነው። እና እንግዲህ አንዳንድ በነገራችን ላይ በዚህ አጋጣሚ ሰዎች የጠየቁኛሉ፣ በእኛ እንትን ላይ የገቡ ማለት ነው፣ የፌስቡክ አካውንታችን ላይ መምህራኖች እነማን ናቸው የሚል። እኛ መምህራኖቻችን የተማሩ ሰዎች ናቸው የሚያስተምሩ፣ በግዕዝ ቋንቋ የሰለጠኑ እጅግ ምሁር ሊቀ ሊቃውንቶች እና ጥበብን በእጅጉ ያወቁና በዚህ የተካኑ አባቶች እናቶች ናቸው። ከገጠር ነው ማመጣቸው የሚመጡ አሉ በርካታዎች። እዚህ አልጋ ይያዝላቸዋል ለአንድ ወር ሊሆን ለ2 ወር፣ ከዛም በኋላ አስተምረው ምን ብለው ደሞዛቸውን ይሄዳሉ። ከዛ ደግሞ ይቀጥላሉ። እንደየ ብሔር ብሔረሰቡ ነው እንትን ከሁሉም። እና አንድ ነገር ማለት እፈልጋለሁ። የሚገርሞት ነገር አንድ ቤንሻንጉል ላይ 5 ዓመት ደጅ የጸናዋቸው ሰው እያሉ እና አንዴ ጉምዝ ነው የሚኖሩት፣ አንዴ ደግሞ ደቡብ ሱዳን ነው የሚሄዱት እና ይመላለሳሉ። እጅግ የተለየ ጥበብ አላቸው፣ እውቀት አላቸው። እኔ በጣም ይገርመኛል። እኔ እንዲህ አይነት ነገሮች ስናይ ምንድን ነው በቃ ፍዝዝ ያደርጋል። አንዳንዴ የኢትዮጵያ እውቀት እንደዚህ ነው እንዴ? እና ሰውዬ እነዚህ መሀን የሆኑ ሴቶችን እንዲወልዱ ያደርጋሉ። በዚህ ብቻ አይደለም እኔ እኮ የተደነኩት፣ ይህ አይደለም ያስደነቀኝ ማለት ነው። እኒህ ሰውዬ መሀን የሆኑትን ያስወልዳሉ፣ ግን ደግሞ ወንድ መውለድ ከፈለጉ እነዚያ ሰዎች ወንድ ለመውለድ እንዲችሉ እጽዋቷን እንዲህ ስንጥቅ አድርገው ነው የሚሰጧቸው። ያቸው ናት ግን እንደዚህ ስንጥቅ ማነው ሴት እንድትወልድ ከፈለጉ ስንጥቅ አድርገው ይሰጧቸዋል። ግርም እና ጠየኳቸው፣ እንዴት ነው ይሄን እውቀት አገኙት? ከምን አያነቡም አይጽፉማ ሰውየው ስላቸው፣ እንግዲህ የኛ እውቀት ብዙ ረጅም የማይሄድበት እንትን የለም። አንድ አባት ነበሩ አሉ ቤኒሻንጉል ጉሙዝ ላይ ወንጨሬ ዜማ የሚያስተምሩ መርጌታ ነበሩ። ወንጨሬ ዜማ አሁን እየጠፋብን ያለ እየጠፋ አሁን የለም፣ በኢትዮጵያ ምድር ላይ ወንጨሬ ዜማ የለም። አሁን እኔ ያሳዝነኛል እንደዚህ አይነት። እና የእሳቸው ፍየል ጠብቅ ነበር አሉ የእኛ መርጌታ ማለት ነው። እና እሳቸው ሲሰጡ ነው ያወቅኩት አሉ። ይመልከቱ፣ በጣም የሚገርም ነገር ነው። እና ዞሮ ዞሮ ከየት ነው የመጣው? ከዛች ቤተክርስቲያን ውስጥ ወጥቶ ነው እንደዚህ ዞሮ እዚያ ጋር የገባው ማለት ነው። የኢትዮጵያ ሀብት እንደዚህ ነው፣ በቃ ይዞራል እንደዚህ ተቀባይ አጥቶ እንደማለት እና እንዲህ እንዲህ አይነት እየጠፉ ያሉ ሀብቶች እንዲህ እንዲህ አይነት ሰዎችን እንትን አምጥቶ እንዲያስተምሩ ብናደርግ፣ እውቀታቸውን እዚህ ጋር ሰጥተው ቢሄዱ፣ share አድርገው ቢሄዱ
በጣም እውነት ነው።
በጣም ወሳኝ ነው ብዬ
መስጠት ወሳኝ ነገር ነው። እኛ ከመስጠት ይልቅ ተፎካካሪ ነው። እኔ አሁን ሁሌ በስርዓተ ትምህርት ውስጥ አልፈናል እንግዲህ እስከ መጨረሻው፣ ግን በጣም አዝናል። ለምሳሌ እገሌ አንደኛ ወጣ፣ አንደኛ ወጣ፣ አንደኛ ወጣ። ያ ሰው ምንድነው ራስ ወዳድ ሆኖ ነው የሚወጣው። ሁልጊዜ አንደኛ ለመውጣት ነው ያ ህፃን የሚታገለው። በቃ ትልቁ success ወይም ትልቁ ውጤት አንደኛ ወጥቶ ሌሎቹ ከሱ በታች ሲሆኑ ነው። አንደኛ ወጣ፣ በቃ ልጄ አንደኛ ወጣ ይላል። በቃ አንደኛ ወጣ፣ አጉል ፉክክር። ይሄ ግን ስርዓተ ትምህርቱ ትንሽ ሻል ያለ አንደኛ ከመውጣት ይልቅ ለወገን በማስተማር ደረጃ ላይ የተመሰረተ በመሆኑ እኔ በጣም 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 ወሳኝ ነገር ነው ብዬ አምናለሁ። ሌላው ሀገር ራሷን መቻል አለባት። አሁን ተከበናል ማለት እንችላለን። መላው ዓለም ፊቱን አዝሮብናል። እንደ ኢትዮጵያ ከባድ ወቅት ላይ ነን። ሀገር ሌላው ዓለም ፊቱን እንደዚህ ሲያዞርብን ማሰብ የለብንም ወይ የሚለው ነገር ወደ ራስ መመልከት፣ ወደ ማንነታችን ትንሽ ልብ ቢሰጠን እግዚአብሔር ወደ ራሳችን እንድንመለከት አስባለሁ። ሁሉም ፊቱን ሲያዞርብን እንዴ ምን ሆኛለሁ? እስቲ የት ላይ ነኝ? እስቲ በቃ እስቲ የራሴን ነገር እና ትልቁ ስጋት ምንድን ነው? የራስን ማልማት ሲጀምር ተቃዋሚው ይበዛል። ይሄ የታወቀ ነው። ለምሳሌ በህዳሴ ግድብ ማየት እንችላለን። ኢትዮጵያ የራሴን ግድብ በራሴ ገንዘብ መስራት አለብኝ ስትል መላው ዓለም ሲነሳባት እናያለን። እና የራስ እውቀት ማልማት ፈተና እንዳለውም ይገባኛል። ግን እንዳሉት ፈተናውን ተቋቁሞ ማለፍም ትልቅ ነገር ነው ብዬ አምናለሁ። ለውጤታማነቱም ደግሞ ከሁላችንም ከጎኖ እንደምንሆን በዚህ አጋጣሚ ቃል እንገባለን። በመጨረሻም እንግዲህ ለተመልካቾቻችንና ለአድማጮቻችን እንግዲህ ለተከታታይ ሳምንታት እውቀቶትን ሲያበረክቱ ነበረ። በጣም ተመልካቾቻችን የሚወዱት መርሃ ግብር እንደሚሆን አምናለሁ። እንግዲህ የሚያስተላልፉልን ለአንድሮሜዳ ቤተሰቦች መልእክቶትን በዚህ አጋጣሚ።
እንግዲህ በጣም አመሰግናለሁ። ማስተላለፈው ለአንድሮሜዳ በጣም እጅግ እውነቴን ነው። እንደዚህ አይነት ብዙ ስንትኖችን እከታተላለሁ። ትላልቅ ሰዎችን እዚህ መጠው እንትናቸው እውቀታቸውን፣ ሀገራዊ እንትናቸውን፣ ለሀገር ያላቸውን እንትን ያላቸውን ክብር እና ሀገር ላይ ምን መሰራት እንዳለበት፣ የኢትዮጵያ ምንድን መሆን አለባት አሁን ላይ ከሚለው አንፃር ብዙ ነገሮችን ስታደርጉ ሳይ እኔ በጣም ነው እንትን የምለው። ምክንያቱም አሁን ላይ ያለንበት ከባድ፣ ቀደም ሲል ስንለው እንደቆየን አደጋ ላይ ነው ያለነው። ይሄን ደግሞ በራሳችን እውቀት፣ በራሳችን ሀብት፣ በራሳችን እንትን ነው መጋፈጥ ስለምንችል እና በጣም ሳላመሰግን አላልፍም። በተለያየ መንገድም ብዙ ጊዜ እኔ ላይ ትልቅ እርዳታም ስታደርጉልኝ እንደቆያችሁ፣ ከእምቦጭ ጋር ተያይዞም ከትላልቅ ባለስልጣናት ጋርም ንግግር በማድረግ እንዴት ነው ይሄ ነገር በምን መሆን አለበት የሚለው ነገር ሁሉ ባለስልጣናት ጋር ሁሉ በመሄድ እርስዎም ራሱ ብዙ ነገር ስታደርጉ ስለቆያችሁ ይሄ ማድረግ ምንድን ነው ለሀገር ስላሰባችሁ ነው ስላሰባልና በዚህ አጋጣሚ እጅግ በጣም ላመሰግን እወዳለሁ ማለት ነው። ምስጋናዬም ህዝቡም በቃ ሁሌ የሚያመሰግናቸው እኔም ላመሰግን እወዳለሁ ማለት ነው።
መሪጌታ በላይ አዳሙ፣ እኛም በተመልካቾቻችንና በአድማጮቻችን ስም ከፍ ያለ ምስጋናችን እናቀርባለን። ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። ለተከታታይ ሳምንት ከመሪጌታ በላይ አዳሙ ጋራ እጅግ አስደሳች ቆይታ አድርገናል። ብዙዎቻችሁ ተምራችሁበታል። በሚቀጥለው ሳምንት በሌላ መርሃ ግብር እስከምንገናኝ ቸርን ሰንብት።